ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ እያልኩኝ የቻናሌ ቤተሰብ እንድትሆኑ subscribe በማድረግ በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያው ዛሬ ደግሞ ይዤላችሁ የመጣሁት ይኸው ይሄን የመሰለ ቆንጆ ቁርስ አዘገጃጀት ነው። ትወዱታላችሁ። ድንች በእንቁላል ነው። በጣም የሚጣፍጥ የአረቦች ምግብ አሰራር ነው፣ የ Lebanese ማለት ነው። እና ወደ አሰራሩ ስንሄድ እዚህ ጋር ድንች እንዳያችሁት ልጫለሁ። ከዛ ካጠብኩት በኋላ ያው በዚህ መልኩ እንደዚህ ከትፈዋለሁኝ ማለት ነው። እንደዚህ በዚህ side ሲሆን በጣም አሪፍ ነው። ያው በዚህ መልኩ የቀሩትንም እንደዚህ አድርጌ አዘጋጀዋለሁኝ ማለት ነው። ከዛ እንቁላል ያዘጋጀሁት እዚህ ጋር አለ። አራት እንቁላል፣ ሶስት ድንች፣ አራት እንቁላል። ያው ድንቹም ቢበዛ ቆንጆ ነው፣ እንቁላሉም እንደዛው taste ኡ በጣም ምርጥ ነው። ሞክራችሁት ካላወቃችሁ ሞክሩት። ከዛ ትንሽ ጨው ጨምራለሁ። እንደዚህ አድርጌ አዘጋጅቼ መጥበሻ ላይ ዘይት ጨምርና ከዛ እዚህ ጋር ይኸው በውሃውን አጥልዬ በንጹህ በ kitchen ፎጣ፣ ንጹህ ነው ይሄ ፎጣው፣ በስቱ አደርቀዋለሁ። በ tissue ማድረቅ ትችላላችሁ። Paper towel በወፍራሙ በ kitchen ላይ የምናደርገው እና ጨው ጨምሬያለሁ። ይህን እንደዚህ ድንች ስንጠብስ ማድረቃችን ጥሩነቱ ያው ዘይት አይዝብንም በደንብ። እንደገና ደግሞ ባቆየነ ቁጥር እየደረቀም ችፕስም መጠቀም፣ ችፕስም ስትጠቀሙ ይሄን እንደዚህ ማድረቅ ይኖርብናል ማለት ነው። እዛ ዘይቱ እንደጋለልኝ ካወቅኩ በኋላ ያው ጨምራለሁኝ እዚህ ጋር። እና ዘይቱን ማብዛት ያልፈለኩት ያው እንደ ችፕስ አይደለም የምጠቀመው፣ በእንቁላል ስለሆነ የምሰራው ያው ባበዛው ያው እንትን ማባከን ነው በሚል ነው ያልጨመርኩት በደንብ። እና ያው ይጠብሰዋል፣ የሚጠብሰው አይነት ስለሆነ ብዬ ነው። እንደዚህ እያማሰልኩኝ ያው እስኪበስል ድረስ እንጠብቀዋለን። ያው በዚህ መልኩ እንደዚህ ይኸው እየደረሰ ነው። ከዛ ከበሰለ በኋላ ይኸው ሌላ ድስት እንደዚህ አምጥቼ የቀረውን ዘይቱን አጠለዋለሁኝ ማለት ነው። ያው በማጥለያም መገልበጥ ትችላላችሁ፣ ማጥለያ ካላችሁ። ያው የኔ ማጥለያው የፕላስቲክ ስለሆነ ማጥለል አልቻልኩም፣ ለዛ ነው። ግን በደንብ አጠለዋለሁኝ እንደዚህ። እንደውም ክዳን እንደዚህ ከድኜ የድስት ክዳን ሁሉም ዘይት እንዲሄድ አደርገዋለሁ ማለት ነው። ያው በዚህ መልኩ ሙሉ ዘይቱ ሄዷል።
ከዛ ምን አደርጋለሁ? ያዘጋጀሁትን እንቁላል ከላይ እናፈሳለን ማለት ነው። ከዛ ከስር ያው እንደበሰለልኝ ሳቅ ያው አንስቼ እንደዚህ ቀስ ብዬ እገለብጠዋለሁኝ። ያው በዚህ መልኩ እንደዚህ እንገለብጠዋለን። ያው ከድኜ ከስር እንዲበስል እጠብቀዋለሁ። ይህን ይመስላል። በቃ አሁን ለምግብነት ደርሷል ማለት ነው። እናወጣዋለን። በጣም ነው የሚጣፍጠው ድንች በእንቁላል፣ በጣም ሞክሩት። ሞክራችሁት ካላወቃችሁ የሊባኖስ ወይ የልብኔን ሀገር ተወዳጅ ቁርሳቸው እንደማለት ነው። እና ከወደዳችሁት ያው like ማድረግ እንዳትረሱ፣ subscribe በማድረግ የቻናል የቤተሰብ እንድትሆኑ በድጋሚ እላለሁ። ያው ይሄንን በልታችሁ እንግዲህ ያዝ ነው የሚያደርግላችሁ፣ እስከ ራትም ነው የሚያቆያችሁ እና ምርጥ ነው በጣም። ያው ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ያው ቸር እንሰንብት። መልካም ጊዜ።